Are you listening? Damn.
እሺ፣ ተዋናይት መቅደስ ጸጋዬ እባላለሁ። በጀርመን ከተማ በጀርመን ሀገር ላይ እንገኛለን። የኢትዮጵያ እግር ኳስ ጨዋታ ላይ ለሜሪ ጆይ እንደተለመደው የገቢ ማሰባሰቢያ ለማድረግ ነው የተገኘ ነው። እዚህ ዘንድ ስንመጣ ሶስት ዓላማዎችን ይዘን የመጣ ነው። አንደኛው awareness ን create ማድረግ ነው፣ ሰዎች ስለ ሜሪ ጆይ በደንብ እንዲያውቁ ነው። ሁለተኛው ነገር ደግሞ like በወር 336 ብር ማለት ወደ 12 ዩሮ አካባቢ መሰለኝ፣ ያንን ያህል አድርገው ህጻናቶችን ስፖንሰር እንዲያደርጉ ለማህበረሰቡ ለማሳወቅ ነው። ሶስተኛው ዓላማችን ደግሞ ከ5 ዩሮ ጀምሮ ማንኛውም የተገኘውን ነገር donate በማድረግ በአሁን ሰዓት ላይ እየተረዱ ያሉት ከ35 ሺህ በላይ የሚሆኑ ህጻናቶችና አረጋውያኖችን ለመርዳት ነው የመጣንበት ዓላማ ይሄንን ይመስላል። እስከዛሬ በነበረን ቆይታ በጣም ጥሩ ነገሮች ነው እያየን ያለ ነው። የኢትዮጵያ community በጣም እየረዳን ያለው፣ ዛሬና ነገን ደግሞ በብዛት እንደምትረዱን ተስፋ እናደርጋለን። ይሄንን ቻናል የምትመለከቱ ቦታው ላይ ከመጣችሁ ሜሪ ጆይ የሚል ቦታ አለ። እዛ መታችሁ ለህጻናትና ለአረጋውያን እንዲሁም በችግር ላይ ላሉ እናቶች እርዳታ እንድታደርጉ መልእክቴን አስተላልፋለሁ። አመሰግናለሁ።
በጣም እናመሰግናለን መቅዲ። እንግዲህ ያው ተከታዮችም እንደሚያዩት በአብዛኛው ብዙ በየቦታው በብዙ ዓለማት ላይ ያሉና እነሱ የሚከተሉትም ወይም ደግሞ website ኡን ላችኋለሁ። በ website ም ባንክ account ኡንም ሙሉን በማድረግ እንግዲህ እርዳታውን እንደሚያደርጉ ባለሙሉ ተስፋ ነኝ። ስለሰጠሽኝ አስተያየት ከልብ አድርጌ አመሰግናለሁ። በሜሪ ጆይ ስም አንቺ መልካም ጊዜ።
አመሰግናለን። እኛም በጣም Thank you።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ። ሲስተር ዘቢደር ዘውዴ እባላለሁ። የሜሪ ጆይ መስራችና ስራ አስኪያጅ ነኝ። ሜሪ ጆይ ከተመሰረተ 25 ዓመት እየሞላው ነው ያለው። እንግዲህ በዚህ ሰዓት እንኳን ወደ 35 ሺህ ህጻናቶችን እንደዚሁም ደግሞ 2200 አረጋውያንን፣ 500 ከቫይረሱ ጋር የሚኖሩ፣ 9,000 እናቶች ለችግር የተጋለጡ ልጆቻቸውን ማሳደግ የማይችሉ አደራጅተን በ25 ከተማ ላይ እየሰራ እንገኛለን። ዛሬ እዚህ የተገኘ ነው በስቱትጋርት የ Europe ስፖርት ፌስቲቫል ላይ ብዙ ተማሪዎች ትምህርት ስላቋረጡብን እነሱን ማስተማር ስላለብን እዚህ ያለ ኢትዮጵያዊ ድጋፍ እንዲያደርግልን ነው። በተለይ ይህንን ደግሞ በ YouTube የሚያየን ሜሪ ጆይ Development Association የሚለውን ወደ 8000 followers ያሉበትን like በማድረግ የተለያዩ ቪዲዮዎች የልጆችም የምንሰራው ስራ እዛ ላይ ስላለ follow እንዲያደርጉንና www.maryjoy-ethiopia.org የሚል website አለን።
ፌስቡክ አድራሻ ነው ወይስ website ነው?
Website ኣችን www.maryjoy-ethiopia.org ነው። ፌስቡክ ደግሞ ሜሪ ጆይ Development Association ነው። ስልካችን 0911 20 85 18 እና 0987 62 62 62 ነው። ወደ አገር ቤት ስትመጡ እንግዲህ ያላችሁን ነገር እየያዛችሁ ህጻናቱን ጎብኙ፣ አዛውንቱን ጎብኙ እንላለን። አመሰግናለሁ።
እኔም እንግዲህ በማደርገው ነገር ይሄን አድራሻዎችን እታች description box ውስጥ ወይም ደግሞ ፊት ለፊት አስቀምጥላችኋለሁ ስልክ ቁጥሮቹንና website ኦቹን እናንተ ከዛ ማየት ትችላላችሁ። እንግዲህ በጣም ደስ የሚለው ነገር ደግሞ ይሄው አብራር አብዶም፣ አርቲስት አብራር አብዶም አጠገብ ያለ የምናገረው ነገር ካለ ደግሞ እስቲ ለሱም እድሉን ልስጥ።
አሁን እንግዲህ ወደ 35 ሺህ ህጻናትና 2500 አረጋውያን እየረዳ ነው ሜሪ ጆይ ያለው። አሁን መስከረም ላይ ትምህርት ቤት መግባት የማይችሉ ልጆች አሉ። እዚህ ያሉ ሁሉም ኢትዮጵያውያን የሚሰባሰቡበት ስለሆነ የአውሮፓ Football Federation ያዘጋጀው በዓል ላይ ሁሉም የአቅሙን በመርዳት መስከረም ላይ እነኚህ ልጆች ትምህርት ቤት እንዲገቡ ለማድረግ፣ በቋሚነት ልጅ መርዳት የሚፈልጉ እዚህ ላይ እንዲመዘገቡ፣ ሌሎች ደግሞ የሚችሉትን ትናንሽ እቃዎችን በትንሽ ብር በመግዛት እንዲረዱና በቀጥታ መርዳት የሚፈልጉ ደግሞ box ውስጥ ገንዘብ በማስቀመጥ እንዲረዱም እየጠየቅን ነው። ህዝቡም እየተባበረ ነው። ሌላውም ሰው የሚሰማ ሰው ይህንኑ እርዳታ እንዲቀጥል እንጠይቃለን።
በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። መልካም ጊዜ ይሆንላችሁ። እናመሰግናለን።
ነገር መሞቱ እንደ ጀግንነት ያሳየናልና ለኛ ኩራት ነው። ሁሌ ስሙ ከመቃብር በላይ እየተጠራ የሚያድግ ነው። አሁንም ነፍሱን በገነት እግዚአብሔር አምላክ በእቅፉ ያስቀምጥልን።
መብርሃን እንዳለው እውነት በእግዚአብሔር ቀኝ ነውና ለመላው ለአድናቂዎቹ፣ ወዳጆቹ ማስተላለፍ የምትፈልጊው እግዚአብሔር ያጽናናችሁ የምትልው ነገር ካለ እንደዚህ አድርግና ወደ መጨረሻው ጥያቄ እሄዳለሁ።
ጋሽ ፍቄ ያው ኩላሊቱ ቢቀየር ኖሮ ይድን ነበር። ሁላችንም ስሜት ውስጥ ያለ ነው። ለምን እንዲኖርልን እንፈልጋለን፣ ብዙ እንዲቆይልን እንፈልጋለን። ያልጠገብነው ማለት አመታትን እየቆጠረ ሲሄድ ጭራሽ እየጎመራ ብዙ ነገር እየሰጠን ያለ አርቲስት ስለሆነ እንዳይለየን እንፈልጋለን። ግን እኔ እንደ ክርስቲያንም እንደ ኦርቶዶክስ ሃይማኖት ተከታይነት የሚሰማኝ ነገር ምንድነው? ሁላችንም እዚህ ምድር ላይ የመጣ ነው የሆነ ነገር አድርገን ለመሄድ ነው። ስንወለድ ገና ቀናችን በእግዚአብሔር ዘንድ የታወቀ ነው። መሄጃችን የታወቀ ነው። እንደ ሰው ስታስበው ቢኖርልን ብለን ስለምናስብ ብዙ ምክንያት እናቀርባለን። ኩላሊቱ ቢቀየር እንደዚህ ቢሆን እንላለን። ግን እግዚአብሔር የጻፈው ነው፣ እግዚአብሔር የፈቀደው ነው የሆነው። የሆነበት ቦታ ደግሞ ከምንም በላይ እጅግ በጣም የሚያኮራ፣ እጅግ በጣም የሚያስደስት፣ ሁላችንም ከሱ የእምነት ጽናትን የምንወስድበት ስለሆነ በእውነተኝነት እኔ መናገር የምፈልገውና የሚሰማኝ ነገር ጋሽ ፍቄ አባቱ ጋር ነው የሄደው፣ እማምላክ ጋር ነው የሄደው። ስለዚህ ሁላችንም እግዚአብሔር እንደ ሰው ይከብዳል፣ ሀዘኑ ከባድ ነው። ግን ያንን እያሰብን እንጽናና ነው የምለው። እንደ ጓደኞቼ ጮኬም እንደ ባህሌም እርሜን ባወጣ ደስ ባለኝ ነበር። ግን የሆነ ሰዓት ላይ ቆም ብዬ ሳስበው ጋሽ ፍቄ ቢሆን እዚህ ቦታ ላይ ምን ያደርጋል ብዬ ሳስብ እኔ የምሰራውን ስራ ነበረ። ሀዘኑን በውስጡ ይዞ እኔ የማደርገውን ነገር እንደሚያደርግ ነው ያወቅኩት። ለምን ከኛ በፊት የነበሩት አርቲስቶቻችንን ማለት እናቶቻችንን አባቶቻችንን ማለት እንችላለን፣ የሙያ እናት አባቶቻችን ሬሳ ቤታቸው አስቀምጠው ነበር እነሱ ወጥተው ህዝቡን አክብረው perform የሚያደርጉ የነበረው እንጂ እንደኔ ግላዊ ስሜት ቢሆን በሰማሁበት ሰዓት መጥቼ እርሜን አብሬ ከህዝቤ ጋር አውጥቼ መቅበር ማለት እንኳን ቢከብደኝም ብሰናበተው ደስ ባለኝ ነበር። ግን እዚህ የማደርገውም ነገር ያው የሰውን ህይወት ለማዳን ስለሆነ ጋሽ ፍቄም ቢሆን ይህንን ስለሚያደርግ ብዬ ነው እዚህ ጋር ቆሜ ያየሁት። ግን ሀዘኑ አጥንቴ ውስጥ ነው ያለው። የእውነት የእውነት ተሰምቶኛል ማለት ከምችለው በላይ ጋሽ ፍቄ አባቴ ነው፣ የሙያ አባቴ ነው። ወደ ሙያ ውስጥ ገባ መጀመሪያ አብሬ የሰራው ሰው ነው፣ መካሬ ነው፣ አባቴ ነው፣ ብዙ ነገሬ ነው እና እሱም ማጣት ለመላው የኢትዮጵያ ሕዝብ ለ art ኡ ኢንዱስትሪ እጅግ በጣም ከባድና ልብ ሰባሪ ነገር ነው። እሱ ግን እናቱ ጋር ሄደው ማምላክ እንዳለው ማምላክ በር ላይ ሄዶ እሷን ተማጽኖ ነው የሞተው። ወደ እናቱ ቤት ነው የሄደው እና ያ ያናኛል። ያንን ሳስብ ሀዘኑ ግን በህይወት እስካለው ድረስ ከውስጥ የማይወጣ ሀዘን ነው ያለው።
ወደምናውቀው ማንነታችን ኮርተን መቀጠል እንድንችል ይሄ መሰባሰብ፣ ልጆቻችንን ቋንቋቸውን እንዲያውቁ ማድረግ፣ ባህላቸውን እንዲያውቁ ማድረግ፣ የፈረንጅ ባህል የኛ እንዳልሆነ መንገር፣ ይሄ የሚያዩት ነገር ይሄ የፈረንጅ ባህል በሙሉ የኛ እንዳልሆነ እንዲረዱት ማድረግ የቤተሰብ ኃላፊነት ነው። ነገ ልጆቻችን እንዳናጣቸው አደራ ማለት እፈልጋለሁ።
በመጨረሻ እንግዲህ እርስዎ የመጡትም ለበጎ አድራጎት ነውና እንደው በ art ውስጥም ያሉ ተሰሚነት ያላቸው ሰዎች፣ በሰው እይታ ውስጥ ያሉ ሰዎች እንደዚህ አይነት ነገሮች ላይ እንደው ምን ማለት ይፈልጋሉ? ምክንያቱም ማበረታታት አለበት እንደዚህ አይነት ነገሮች የበጎ አድራጎት። በእኛ በኢትዮጵያ ውስጥ ከ8.5 ሚሊዮን በላይ ህዝብ እርዳታ የሚፈልግ ሰው ነው። ስለዚህ በጣም ብዙዎቻችን እርዳታ ያስፈልገናልና ከተባበርን ከተረዳዳን በጣም ቀላል ነው ለኛ። የአንድ ሰው ቢያንስ በወር 20 ብር ወይ 15 ፓውንድ ነው ወይ ዩሮ ነው። ያ በጣም እዚህ ላለን ሰዎች በጣም ቀላል ነው። ወደ ኢትዮጵያ ስንሄድ 350 ብር ነው ለአንድ ህፃንና ይሄ ነገር ብንሰጥ ነገ ዛሬ ዘራነውን ነገ እናጭደዋለን። ስለዚህ መልካም ነገር መስራት ለራሳችን ነው፣ ባህላችንም ነው፣ ሀገራችንም ኢትዮጵያ ነን። አበሻዎች የምንታወቀው በደግነታችን ነው። አልጋችንን አንስተን ለሌላ ለእንግዳ የምንሰጥ ሰዎች ነን። ስለዚህ እንደዚህ አይነት ነገሮች ላይ ተሰሚነት ያላቸው ሰዎች ምን ማለት ይፈልጋሉ? እንደው በ art ውስጥም ይሁን እንዲህ አድርገው እንኳን ማድረግ የሚችሉ ሰዎች ምን ማድረግ አለባቸው ብለው ያስባሉ?
ቆንጆ አስቀምጠኸዋል። ሜሪ ጆይ በኢትዮጵያ ውስጥ ህፃናትና አረጋውያንን በመርዳት የሚታወቅ ድርጅት ነው። ሲስተር ዘቢደር ዘውዴ ከ25 ዓመት almost 25 ዓመት ሊሆነው ነው የራሷን ክሊኒክ ወደ ያለውን ችግር በማየት ለድሆች ጥቅም ይዋል ብላ የሰጠች እና ከዛ በኋላ ህይወቷን በሙሉ የሰጠች፣ የግል ቤቷን ለሜሪ ጆይ ህፃናት የተናዘዘች ሴት ነች እና በእውነት የእሷን ጥንካሬ መግለጽ በጣም ያስቸግራል። ጥንካሬዋ ደግሞ መስጠት በለመደ ህዝብ መሃል አይደለም። ለምሳሌ ማዘር ቴሬዛ በጣም የዓለም ሕዝብ ይቀበላታል፣ ያደንቃታል። እሷ ያዘዘችውን ሁሉ የሚቀበላት ሕዝብ መሃል ሆና ነው። የጠየቀችውን ሁሉ የሚሰጣት ሕዝብ መሃል ሆና ነው። እኛ ግን መስጠት ባልተለመደበት ነው። ባህላችን ቅድም እንዳልከው ኑ ብሉ ጠጡ ተብሎ ሰው መጋበዝ፣ እንግዳ ሲመጣ መኝታ መልቀቅ የተለመደ ነው። ግን ሌላ ሰው ውጭ የተቸገረ አለ ብሎ ከቤት አውጥቶ መስጠት ብዙም አልተለመደም። የግድ መንገድ ላይ ወጥቶ እጁን ካልዘረጋ አንሰጥም። ኢትዮጵያ ውስጥ ያለው ችግር ወጥተው ደፋሮች እጃቸውን የሚዘረጉት አይደሉም የሚያሳዝኑት። እየራባቸው ረሃባቸውን ችለው በየቤቱ የተጎዱ፣ ልጃቸውን ማስተማር የማይችሉ አቅመ ደካሞች አሉ። እነኛን ለመርዳት የኢትዮጵያ ሕዝብ መተባበር አለበት። በተለይም በመላው ዓለም የሚገኘው ኢትዮጵያዊ ይህንን መርዳት አለበት። 360 ብር በመክፈል በወር ውስጥ ወይም እንዳልከው ከ12 ዩሮ የማይበልጥ ብር ለልጆቹ ለምግብ ፍጆታ ብቻ እንዲውል ቀጥታ እንዲደርሳቸው በማድረግ ልጁ ጎዳና እንዳይወጣ ማድረግ ማትረፍ ይቻላል። ያ የተረፈ ልጅ ነገ አገር መሪ ሊሆን ይችላል። ሜሪ ጆይ የዛሬ 25 ዓመት ያስተማራቸው ልጆች ዛሬ ከአንድ ዲግሪ ወደ ሁለት ዲግሪ ተሸጋግረው መልሰው ሜሪ ጆይን የሚረዱ ልጆች አሉ። ይሄ የሚያሳየን ከተረዳዳን ሁሉንም ሰው ማድረግ ይቻላል። ግን የኛ ጉዳይ አይደለም ብለን ከተውነው ነገ በብዛት ወደ ጎዳና የወጡ ሰዎች ነገ አንገታችንን ሊያንቁን ይችላሉ። በሰላማዊ መንገድ ልንሄድ ልንራመድ አንችል ይሆናልና ይሄ መረዳዳት ሁላችን ልናተኩርበት የሚገባ ነው። በፈረንጅ ባህል እያንዳንዱ ሰው ከሚያገኘው ላይ ለድሆች መስጠት እንደ ግዴታ ቆጥሮታል። በ percent 10%፣ 20% ከሚያገኘው ላይ ለድሃ ይሰጣል። በሀገሩ ድሃ ከሌለ ሌሎች ድሃ ሀገሮች እንዲሰጥለት ያደርጋል። እኛ ጋር ግን ሀብት በሙሉ የራሳችን አድርገን ነው የምንወስደው። እኔ ያለኝ ገንዘብ የእኔ ብቻ ነው የማደርገው፣ ሌሎቹን እንደማይመለከት ነው የምቆጥረውና በዚህ መሀል የተነሳች ሴት ነችና ሜሪ ጆይ ሲስተር ዘቢደርን በጣም ነው የማደንቃት። እኛ ለራሳችን ብቻ የምንኖር ሰዎች ነበር። የዛሬ 15 ዓመት አርቲስቶቹ ከኛ ጋር ስሩ፣ ችግሩ እየከፋ ነው ባለችበት ጊዜ ነው አብረን መስራት የጀመርነው። ሲጀምር እኔ ለአንድ ዓመት ነው ቃል ገብቼ የጀመርኩት። ዛሬ ግን ህይወቴን በሙሉ ነው። Lifetime volunteer ነኝ እና ሁሉም ሰው ችግሩን ቀርቦ ካየው የአቅሙን ያደርጋል ብዬ አምናለሁ። ወደፊት ደግሞ ሁሉ ሰው ሲረዳ መረዳዳት እያሰፋን ስንሄድ የሀገራችን ችግር ይቀረፋል የሚልም ሙሉ እምነት አለኝ።
እኔ ጌቱ ደገፉ ነኝ ይባላል። ይሄ ነው እንግዲህ ሻምፖ ስሙ። አንሳ እናሳየን። እሺ፣ እንግዲህ ይህንን መስሏል ጸጉር። Black spot corrector ትባላለች። ትባላለች። ፓይስትራ ወይም ደግሞ flat iron፣ Kiss My Face sunscreen ኦችን መጠቀም።
Like, comment, subscribe.